ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ፣ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደድሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ሥራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ አዳምና ለቅድስት ሔዋን እንደዚሁም ለእናታችን ለሰማዕት ቅድስት አርሴማ እንደዚሁም ለማርያም እንተ ዕፍረት እንደዚሁም ለማርያም ግብፃዊት እና በስንክሳር ለተዘክረው ለሚሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም መምህራችን ብርሃነ ሥላሴ እንዴት ናችሁ? ሰላም ናችሁ? መምህራችን በዚህ የቅዱሳን ዝክራን ተከታታዮች ሁላችሁ ሰላም ናችሁ? የእግዚአብሔር ሰላምታ በያላችሁ ቦታ ያብዛላችሁ። እኔ ለምስክርነት የመጣ እኔ ወለተ ሥላሴ ይባላል ከባህሪ ነው። ይሄንን የቅዱሳን ዝክራ ካዳመጥ ከጀመርኩ ቆይቻለሁ። እግዚአብሔር ይመስገን። ግን በጥሞና አላዳምጥም። አሁን ግን እግዚአብሔር ይመስገን በጽሞና የሚያዳምጥ እግዚአብሔር ስም የተመሰገነ ይሁን። ሳላዳመጥ ሌላ ነገር ውስጥ አይገባም። አሁን እግዚአብሔር ይመስገን እሱ አሁን ሱስ እንደ ሱስ ነው የሆነ ለኔ። እኔ በጣም ነው ተጠቀመኝ ይሄን የቅዱሳን ዝክራ ብርሃነ ሥላሴ እግዚአብሔር ይጠብቅ። እግዚአብሔር ከነ ልጆች ከነ ቤተሰቦች ቅዱስ ሚካኤል ድንግል ማርያም ይጠብቅ። እኔ ለምስክርነት የመጣ የጻድቁ አባታችን አቡነ መልከ ጼዴቅ ለመሰክርነት ነው የመጣ እና ባለፈው የቅዱስ ሚካኤል ቅድስት ድንግል ማርያም ምስክርን ሰጥቼ ነበረ፣ ግን አላቀረብም ወንድሜ መምህራችን። እና ይሄኔ የመልከ ጼዴቅ በጣም ነው ውስጥ ግን ትምህርት ያዳመጣለሁ፣ ግን አላስታውልም። ያዳመጣለሁ ይረሳለኝ። በቃ ሀሳቢ ይበታተነኝ እና አቡነ መልከ ጼዴቅ እኔ በቃል ኪዳናችሁን እርዱ። ሀሳባችሁ ከሰብሰባችሁ ወደ ሃይማኖታችሁ ካጠነከራችሁ እኔ ጠላታችን ዲያብሎስ ከኔ ውስጥ የሚረብሹን ሀሳብ የሚያበተትኝ በቃ የሚያረብሹን ከገሰጻችሁ ካሰራችሁ እኔ ጻድቁ አባቴ አቡነ መልከ ጼዴቅ ምስክርነትን በቅዱሳን ላይ እሰጣለሁ አመሰክራለሁ ብዬ ለመንኩ። ይኸው እግዚአብሔር ይመስገን አቡነ መልከ ጼዴቅ በቃል ኪዳኑ በአማላጅነቱ እኔ የደረሰ ለእናንተ የደረሳችሁ አቡነ መልከ ጼዴቅ አሁን እግዚአብሔር ይመስገን በጽሞና ነው የሚያዳምጥ። ሁሉም ነገር በጽሞና ነው የሚያዳምጥ። የሰማውን ሀሳብን የሚበታትን የሚያጭንቅ እርኩሳን መናፍስት ጻድቁ አባቴ አቡነ መልከ ጼዴቅ ጠላታችን ዲያብሎስን ገስጾ እኔም አእምሮዬን ሰብስቦ በጽሞና ነው ትምህርትን የሚያዳምጥ። ሁሉም ነገር በስነ ስርዓት ነው እና የህይወቴ ማስፈሳዊ በህይወቴ ነው ውስጥ በደንብ ነው አሁን የሚከታተሉ ሁሉ ነገር እግዚአብሔር ይመስገን። ጻድቁ አባታችን አቡነ መልከ ጼዴቅ እልል ልበላችሁ አመሰግኑልኝ። እኔ በአንደበታችሁ ኮልታፋ ነውና እንደምን ብዬ ለጻድቁ እመሰክራለሁ ብዬ ነው የመጣው እና እኔ ወለተ ስላሴ ነኝ። በጸሎት አስቡልኝ። ብርሃነ ስላሴ እግዚአብሔር ይባርክልኝ። እኛ ይሄንን ማዕድ ስለሰጠ እናመሰግናለን። እግዚአብሔር ካንተ ላይ አድሮ እኛ የሚያስተምር እግዚአብሔር ስም የተመሰገነ ይሁን። ሁላችሁ share አድርጉ፣ comment ኡን subscribe አድርጉ። የተጨነቀ ነፍስ አላችሁ እንድታድኑ ሁላችሁን እህቶቻችን ለሁላችሁ ሰው የመላ ሕዝበ ክርስቲያናችሁ ላኩልኝ። ለሁላችንም እኔ በእውነት እግዚአብሔር ለፕሮቴስታንታችሁ የመጣችሁ ላካችኋለሁ። ለጓደኞቹ አንዳንድ የምታዳምጥ ልጆታ አለ እና እግዚአብሔር ይመስገን። እግዚአብሔር ከፈቀደ እነሱ ወደ እውነተኛ ሃይማኖት ይመልሱ። እግዚአብሔር ይመልሳት።
እናንተ ለሁላችሁ ላኩ። እግዚአብሔር ብርሃነ ሥላሴ ላድሮኛ ነው የሚያስተምር። እግዚአብሔር ስም የተመሰገነ ይሁን። Record አላበዛም። መምህራችን እግዚአብሔር ከፈቀደ ይህንን አንተን እግዚአብሔር የፈቀደውን አቀርብልን። ይሄ የባለፈውን አቅርብልን። እግዚአብሔር የፈቀደ ቀን አቅርብልን። ሁላችሁም በያላችሁ ቦታ ሰላም ያብዛላችሁ። ደህና ሁኑልኝ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ከዚህ በመቀጠል ደግሞ ገድለ አዳም ዘመስከረም 6 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን ገድል ይህ ነው። ጸሎታቸው፣ በረከታቸው፣ አማላጅነታቸው ከብፁዕ አባታችን ከአባ ማትያስ፣ ከሊቃነ ጳጳሳት አለቃ ከአባ ባሲሊዮስ እንዲሁም ከነገስታቱ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። አዳምም ይጸልይ ዘንድ ቆሞ ነበረ። ሔዋንን ስለ መገናኘት በልቦናው ውስጥ ካለው ሐሳብ የተነሳ እንዴት እንደሚጸልይ አላወቀም። እስኪነጋም እንዲህ ሆነ። በነጋ ጊዜም አዳም ሔዋንን ነይ፣ ወርቅ ወደ ሰን ተራራ ተነሽ እንሂድ፣ ስለዚህ ምክር ወደ እግዚአብሔር እንለምን ዘንድ አላት። ሔዋንንም አዳም ሆይ ምክሩ ምንድን ነው አለችው። እግዚአብሔር ስለ ጋብቻ ግንኙነት ያለ ትእዛዙ እንዳልፈጽም ያስረዳኝ ዘንድ እሻለሁ። አንቺንም ይህንንም እንዳያጠፋን ሰይጣናት በምትሃት ኃጢአትን ሲያደርጉ ስለታዩኝ ልቦናዬ ተቃጥሏልና አላት። ሔዋንም አዳምን ወደ ምድር ታች ለምን እንሄዳለን? በቤታችን ቆመን ይህንን ምክር ያስረዳን ዘንድ ወደ እግዚአብሔር እንጸልይ እንጂ መልካም ከሆነም ካልሆነም አለችው። አዳምም ለጸሎት ተነሳ፣ እንዲህም አለ፦ አቤቱ ፈጣሪያችን ሆይ፣ እኛ እንደ ተደፋፈርንህ አንተ ታውቃለህ። በተደፋፈርንህም ጊዜ ብርሃናዊት ጸጋችንን ተገፋፋችብን። ስጋችን መብልን፣ መጠጥን እና እንስሳዊት ፍትወትን ወይም ምኞትን የምትሻ ሆነች። አቤቱ ጌታችን ሆይ፣ ያለ ትእዛዝ እንዳንሰራ እዘዘን፣ እንዳታጠፋን። ካላዘዝከን ግን እኛ እንሸነፋለን፣ ትእዛዝህን ወደ መተላለፍም እንመለሳለን፣ አንተም ታጠፋናለህ። ይህ ካልሆነ ግን ነፍሳችንን ተቀበል፣ ከዚህ እንስሳዊ ፍትወት እንረፍ። ይህ ተግባር የማይፈቅድልን ከሆነ ሔዋንን ከእኔ ለያት፣ እኔንም ከእርሷ ለየኝ። ከእኛም አንዳችንን ከአንዳችን ውሰድ፣ አርቀንም። አቤቱ ጌታችን ሆይ፣ እርስ በርሳችን በላያችን ጊዜ አጋንንት ምትሃት ያደርጉብናል፣ ልባችንም ያሰፋናል። እርስ በርሳችን አእምሯችንን ያስጨንቁታል። እርስ በርሳችን ካልሆነ በማይታዩን ሁኔታ በፊታችን ነን። አዳምም ንግግሩን አቆመ። እግዚአብሔርን እውነት እንደሆነ ከሰይጣን ፈተና የተነሳ መታገስ እንደማይችል ወደ አዳም ቃል ተመለከተ። እግዚአብሔርም አዳምን ስላሰበው ስለ ጸለየውም ጸሎት አዳምን አመሰገነው። የእግዚአብሔር ቃል ወደ አዳም እንዲህ ሲል መጣ። አዳም ሆይ፣ ይህ ጥንቃቄ ከገነት ወደ ኃላፊዋ ምድር ከመውጣትህ በፊት ቢሆን ኖሮ መልካም ነበር አለው። ከዚህ በኋላም እግዚአብሔር ወርቅ ያመጣውን መልአክ፣ ዕጣን ያመጣውን መልአክ እና ከርቤ ያመጣውን መልአክ የመጋባትን ተግባር ያስረዱት ዘንድ ወደ አምላክ ላከ። መላእክትም አዳምን ወርቅን ውሰድ፣ ለማጫ ይሁናት ዘንድም ለሔዋን ስጣት፣ እርሷና አንተ አንድ አካል ትሆኑ ዘንድ ቃል ኪዳን አድርግላት፣ የእጅ መንሻ ዕጣን ከርቤም ስጣት አሉት። አዳምም ከመላእክት ይህን ሰማ፣ ወርቅንም ወሰደ፣ ለሔዋንም ጭንም ልብስንም አደረገው። በእጃቸውም ቃል ተግባቡ። መላእክትም አዳምና ሔዋንን 40 ቀን 40 ሌሊት ይጸልዩ ዘንድ አዘዟቸው። ከዚያም በኋላ ወደ ሚስቱ ይቀርብ ዘንድ ንጹሕ ይሆን ዘንድ ርኩስ እንዳይሆን ልጅም ትወልድለት ዘንድ ዘርን ይዘሩ ዘንድ የዘሩትንም ከመሬት ይነቅሉ ወይም ይሰበስቡ ዘንድ አስተማሩት። አዳምና ሔዋንም የመላእክት ቃል ተቀበሉ። መላእክት ከእነርሱ ሄደ። አዳምና ሔዋን 40ው ቀን እስኪፈጸም ድረስ ጾሙ። አዳምና ሔዋን መላእክት እንዳዘዟቸው ተኙ። አዳምም ከወጣበት ቀን ጀምሮ ሔዋንን እስካገባበት ድረስ 203 ቀን ሆነው። ይህን 6 ወር ከ23 ቀን ለአዳምና ለሔዋን የሰይጣን ጦርነት በእርሱ ላይ ጠፋላቸው። በመሬትም እንደ ሥጋ መጠናቸው ይኖሩ ይሰሩም ነበረ። የሔዋን ጽንስ 9 ወር እስኪሆን ድረስ እንዲሁ ነበረ። የመውለጃዋ ጊዜ ተቃረበ። ሔዋንን አዳምን አለችው፣ ይህ ቤት ንጹሕ ቦታ ናት። በገነት ያሉ ምልክቶች በውስጧ ስላሉ ዳግመኛም እኛ በውስጧ እንጸልያለን። ሰይጣን በእኛ ላይ ወደ ጠላት የድንጋይ ድንኳን ቤት እንሂድ እንጂ በእርሷ ሊገድለን ፈልጎ በእግዚአብሔር ትእዛዝ ተያዘች፣ ተከለከለችን፣ ቤትም ሆነችን። አዳምን ሔዋንን ወደዚያች ቤት ወሰዳት። የመውለጇ ጊዜ ሲደርስ በሕማም ትጸንሻለሽ፣ በሐዘንም ልጅ ትወልጃለሽ ያለውን የእግዚአብሔርን ቃል ይፈጽም ዘንድ ሔዋን በምጥ ተጨነቀች፣ ለሞትም ደረሰች። አዳምም አዘነ፣ ልቡ ታወከ፣ ለሞትም ደረሰች። አዳምም በውስጧ ያለውን የሔዋንን መጨነቅ በተመለከተ ጊዜ ተነስቶ ወደ እግዚአብሔር ጸለየ። አቤቱ አምላኬ ሆይ፣ በዚህ ጭንቅ ውስጥ ባሪያ ሔዋንን ተመልከት። በገነት በነበረችበት ጊዜ የፈረድከውን የተናገርከውን በእርሷ ላይ አታምጣ፣ አታጥፋትም። አቤቱ ፈጣሪያችን ሆይ፣ በምሕረት ዓይን ተመልከታት፣ ከዚች ጭንቅም አውጣት። እግዚአብሔር ወደ አገልጋይ ወደ ሔዋን ተመለከተ፣ አጸናትም። የበኩር ልጇን ወለደች፣ ከእርሱም ጋር ሴት ልጅ ወለደች። አዳምም በሔዋን መዳን ተደሰተ፣ ዳግመኛም በተወለዱት ሕፃናት ተደሰተ። አዳምም በቤት ውስጥ እስከ 8 ቀን ድረስ ለሔዋን ይላክ ነበረ። የልጁን ስምም ቃኤል አለው፣ ሴት ልጁንም ሉሉዋ አላት። የቃኤል ትርጉም ጠላት ማለት ነው። በውስጧም በፊት ሕፃናትን ሳለ እህቱን ጠልቷታልና፣ ስለዚህ አዳም ቃኤል ብሎ ሰየመው። የሉዋ ትርጓሜ ያማረች ወይም መልከ መልካም ማለት ነው። በእርሷ ደም ግባት ከእናቷ ትበልጣለችና። አዳምና ሔዋን ለቃኤልና ለእህቱ 40 ዕለት እስኪመላ ድረስ ታገሱ። አዳምም ሔዋንን ስለ ሕፃናቱ ቁርባን እናቀርብ ዘንድ እሻለሁ አላት። ሔዋንም መጀመሪያ ለወንድ ልጁ ቁርባን እናቅርብ፣ ከዚያ በኋላ ደግሞ ለልጅቷ ልጅ እናቅርብ አለችው። አዳምም ቁርባንን አዘጋጀ። እርሱም ሔዋንን ልጆቿንም ወዳዘጋጁት ወደ መሰዊያው መጡ። አዳምም ቁርባኑን በመሰዊያው ላይ አቀረበ። እግዚአብሔርም ቁርባኑን ይቀበልለት ዘንድ ፈለገ። እግዚአብሔር የአዳምን መስዋዕት ተቀበለ። አዳምም ከቁርባኑ ተቀበለች፣ ልጁም ተቀበለ። ሔዋንና ሴቷ ልጅ ግን አልቆረቡም፣ መስዋዕቱም አልተቀበሉም። አዳምም ወረደ፣ ልጆቹም ከእነሱ ደስተኞች ነበሩ። የሴቷ ልጅ ቀን እስኪፈጸም ድረስ አዳምና ሔዋን ታገሱ። አዳምም ቁርባንን አዘጋጀ፣ ሔዋንን ሕፃናቱንም ይዞ ወደ መሰዊያው ሄዱ። እንደ ልማዳቸው ቁርባን አሳረገ። እግዚአብሔርም ቁርባኑን ይቀበልለት ዘንድ ፈለገ። እግዚአብሔር የአዳምና የሔዋንን ቁርባን ተቀበለ። አዳም ሔዋንና ሕፃናቱን ተቀበሉ። ከተራራውም ወረዱ። እነርሱም ደስተኞች ነበሩ። ወደ ወለዱበት ቤት የሄዱ አይደለም፣ ወደ አልወለዱበት ቤታቸው ወይም ቤተ መዛግብት ሄዱ እንጂ። ሕፃናቱ በውስጧ ይዞሯቸው ዘንድ ከገነት በነበሩት ምልክቶች ይባርኩ ዘንድ በምልክቶች ከተባረኩ በኋላ ወደ ወለዱበት ቤት ተመለሱ። ሔዋን ቁርባን ከማቅረቧ በፊት አዳም ይዟት ወደ ውሃው ምንጭ ከእርሷ ጋር ሄደ። ሰውነታቸውን ወደዚያ ጣሉት። እርሷም እርሱም ታጠቡ። ይህችም አዳም በመጀመሪያ ስጋውም የታጠበባት ናት። ከደረሰባቸው ድካም የተነሳ አዳምና ሔዋን ከንስሐቸው ከቁርባናቸው በኋላ ሌሊቱን ሁሉ ይጸልዩ ዘንድ ወደ ቤት ወይም ቤተ መዛግብት ይመጡ ነበረ። ይባርኩም ዘንድ ወደ ቤታቸው ተመለሱ። አዳምና ሔዋን ሕፃናት ጡት እስኪጠቡ ድረስ እንዲህ ነበረ። ጡት ባስጣሏቸው ጊዜ አዳም ከ7 ቀን 3 ቀን ከሚደረገው ሌላ ስለ ነፍሳቸው ቁርባን ለልጆቻቸው አዘጋጀ። ካስጣሏቸው ወይም ጡት ካስተዋቸው በኋላ ሔዋን ጸነሰች። የመጸነስንም ዘመኗን ጨረሰች። ወንድና ሴት ልጅንም ወለደች። ወንድ ልጅ አቤል ብለው ሰየሙት። ሴቷንም አቅሌምኤል ብለው ሰየሟት። 40 ቀን ከተፈጸመ በኋላ ስለ ወንድ ልጁ ቁርባን አዘጋጀ። በመጀመሪያም አቀረበ። ዕለቱ በተፈጸመ ጊዜ ስለ ሴት ልጅ እንደገና አዘጋጀ። በመጀመሪያ ለቃኤልና ለእህቶ እንዳዘጋጀው ቁርባን ለእነርሱም አቀረበላቸው። ወደ ቤታቸው ወደ ቤተ መዛግብት ይባርኩ ዘንድ አመጣቸው። ወደ ወለዱበት ቤትም ተመለሱ። ዳግመኛም አዳም ምኝታ ወደ ሔዋን ይቀርብ ዘንድ አልተመለሰም። ከዚህ በኋላ ሕፃናቱ በቁመት ፈጽሞ ያድጉ ጀመረ። ቃኤልም በታናሽ ወንድሙ የሰለጠነ ልቡም የጨከነ ሆነ። ቁርባን ሲያቀርብ ብዙ ጊዜ ይቀር ነበረ። ቁርባን ይቀበል ዘንድ ከእነርሱ ጋር አይሄድም ነበረ። አቤል ግን የዋህ ገር ልቦና ነበረው። ለአባቱም ለእናቱም ይታዘዝ ነበረ። ቁርባንን ስለመቀበልም አያስተምረውም ነበረ። ቁርባንም ይወድ ነበረ። ብዙ ይጾም ይጸልይ ነበረ። ይህችም ለአቤል ትምህርት ሆነችው። እርሱም ወደ ቤት ወይም ቤተ መዛግብት መጥቷል። በውስጧም የወርቅ፣ የዕጣን፣ የከርቤ በትሮችን ተመለከተ። በእርሱ ዘንድም ተሳለ። እንዲህ እንዴት አገኛችኋለሁ አለ። አዳምም የደረሰባቸውን ሁሉ አስረዳው፣ አመለከተው። ቃኤልም በአቤል ቀና። አባቱም አዳም ስለነገረው አምላካዊ ስለሆነ ተግባራቸውም ለአባቱ ለአዳም። በኋላም በቤት መዛግብት ሌሊቱንም ሁሉ ቀረ። በዚችም ሌሊት በሰው አምሳል ሰይጣን ታየው፣ እንዲህ አለው፦ ቁርባን በማሳረግ ጊዜ ሲጾም ሲጸልይ አንተ አባትህን ብዙ ጊዜ ታውከዋለህ፣ እኔም እገድልሃለሁ፣ ሕይወትህንም ከዚህ ዓለም አጠፋሃለሁ አለው። አቤል ግን ወደ እግዚአብሔር ጸለየ፣ ከእርሱም አስወገደው። በዲያብሎስ አነጋገር አላመነም። በነጋም ጊዜ የእግዚአብሔር መልአክ ተገለጠለት፣ እንዲህም ሲልም አዘዘው፦ ከጾም ከጸሎት ከአምላክህ ቁርባን ከማቅረብ አትቆጠብ። እነሆ እግዚአብሔር ጸሎትህን ተቀብሏል። በሌሊት ካሳየህ መልኩ የተነሳም አትፍራ፣ እኔም ረግሜዋለሁ አለው። መልአኩም ከእርሱ ሄደ። በነጋ ጊዜም አቤል ወደ አዳምና ወደ ሔዋን መጣ። በራእይ የታየውን አስረዳቸው። በሰሙም ጊዜ አዘኑ፣ ሊተረጉምለት አልቻሉም። ልቡን ደስ አሰኙት እንጂ ልቡ በደነደነ ጊዜ በቃኤል ግን ሰይጣን ወደ ልቡ ገባ። ወንድምህ አቤልን ወላጆቹ አዳምና ሔዋንን ከአንተ ይልቅ ብዙ ይወዱታል። ከፍቅራቸው ጽናት የተነሳ ለአቤል መልካም መልካሙን ሊያጋቡት ይሻሉ። እነሆ እኔ ይህን እመክራለሁ፣ ወንድምህን ግደለው፣ ያን ጊዜ ለአንተ ትቀርልሃለች፣ እህቱም ቁማ ትቀራለች አለው። ሰይጣንም ከእርሱ ሄደ፣ ክፉ ነገርም በልቡ ተቀረጸ። ብዙ ጊዜም የወንድሙን መግደያ ይፈልግ ነበረ። አዳምም ታናሹን እንደሚጠላው በተመለከተ ጊዜ ልቡን ለማለዘብ ፈለገ። አዳምም ቃኤልን ልጄ ሆይ ካየሃቸው ፍሬዎች ውሰድ፣ ለአምላክህም ቁርባንን አሳርግ፣ በደልህን ኃጢአትህንም ይቅር ይልህ ዘንድ አለው። ዳግመኛም አቤልን ከዘርህ ቁርባንን ውሰድ፣ ለአምላክህም ቁርባንን አሳርግ፣ ኃጢአትህና በደልህን ይቅር ይልህ ዘንድ አለው። አቤልም የአባቱን ቃል ተቀበለ፣ ከዘሩም ወሰደ፣ ቁርባን አደረገ። አባቱም አዳምን ከእኔ ጋር እንሂድ፣ እንዴት ቁርባን እንደማቀርብ ታስተምረኝ ዘንድ አለው። አዳምና ሔዋንን ከእርሱ ጋር ወጡ። በመሰዊያው ላይ ቁርባን እንዴት እንደሚቀርብ አስረዱት። ከዚህ በኋላም የአቤልን መስዋዕት ይቀበል ዘንድ ወደ እግዚአብሔር ጸለዩ። እግዚአብሔር ወደ አቤል ወደ ቁርባኑም ተመለከተ። እግዚአብሔር በአቤል ከቁርባኑ መበጀት ወይም ማማር የተነሳ ስለ የዋህ ልቦናው ስለ ስጋው ንጽሕና ፈጽሞ ተደሰተ። በውስጡ የሽንገላ ተግባር አልነበረበትም ነበርና በመሰዊያው ወርደው ወደሚኖሩበት ቤት ሄዱ። አቤልም በቁርባኑ ስለተደሰተ ከሰባቱ ቀን 3 ቀን መስዋዕት ያሳርግ ነበረ። ቃኤል ግን ቁርባንን የሚወድ አልነበረም። በአባቱ በብዙ ቁጣ በኋላ አንድ ጊዜ ያሳርግ ነበረ እንጂ ቁርባን በሚቀርብበት ጊዜ ዓይኑ በሚያሳርገው ቁርባን ትሆን ነበረ። ለመስዋዕት የሆነው ዘንድ ከበጎቹ ትንሹም ይወስዱ ነበረ። ዳግመኛም ዓይኑ በዚያ ነበረ። ስለዚህም እግዚአብሔር መስዋዕቱን አልተቀበለም።
ልቦናው ጥፋትን በደልን የተመላ ነውና። በተወለዱባት ቤትም ሁላቸውም እንዲህ በአንድነት ኖሩ። ለቃየል 15 ዓመት ለአቤልም 12 ዓመት እስኪሆነው ድረስ። አዳምም ሔዋንን አላት እና ሕፃናቱ እነሆ አደጉ፣ እናጋባቸው ዘንድ ይገባል አላት። ሔዋን ቃኤልን ማጋባት እንዴት ይሆናል አለችው። አዳምም የአቤልን እህት ወይም መንትያ ለቃየል እናጋባው። ሔዋንም አዳምን ቃየል አይፈልገውም፣ እርሱ ልበ ጠማማ ነውና ለእግዚአብሔር መስዋዕት እስከሚያሳርጉ ድረስ ተዋቸው አላቸው። አዳምም ዝም አለ። ሰይጣን ግን በጦርነት ያለ ሰውን መስሎ ወደ ቃየል መጣ። አዳምና ሔዋንን ስለ ጋብቻቸው ተማክረዋል። ያንተን እህት ለአቤል የአቤልን እህትም ለአንተ ሊያጋቡ ተስማሙ አለው። ባልወድህ ኖሮ ይህን ነገር ባልነገርኩህም ነበር። ምክሬን ብትቀበልስ ብትሰማኝም በምታገባበት ዕለት ያማረ ብዙ ወርቅ ዘቦ ልብስ አመጣልሃለሁ፣ ዘመዶቼም ይረዱሃል አለው። ቃየልም በደስታ ዘመዶች የት አሉ አለው። ዘመዶቼስ አባትህ አዳምን በመጀመሪያ እወስደው ዘንድ ከፈለግሁ በደቡባዊ ገነት ውስጥ ናቸው አለው። እርሱ ግን አልተቀበላቸውም። አንተ ብትቀበለኝ ብትፈልግ ከገባ በኋላ ወደ እኔ ትመጣለህ፣ አንተ ታርፋለህ፣ አባትህ ከአዳም ስራም ትድናለህ አለው። የቃየል ጆሮዎች ተከፈቱ፣ ወደ አነጋገሩም አዘነበለ። በበረሃም አልቆመም። ወደ እናቱ ሔዋን መጣ፣ መታት፣ ረገማትም። እህቴንም ለወንድሜ ታጋቡ ዘንድ ለምን ትወስናላችሁ? እኔ ሙቻለሁን አላት። እናቱ ግን ሸነገለችው፣ አባበለችው፣ ወደ ጫካም ላከችው። አዳም ሔዋንን ቃኤል ስላደረገው ያለችውን በሰማ ጊዜ ፈጽሞ አዘነ፣ ዝምም አለ፣ ምንም አላለም። በነጋውም አዳም አቤልን ልጄ አቤል ሆይ ከበጎችህ ጥሩ ጠቦት ውሰድ፣ ለአምላክህ ቁርባንን አሳርግ፣ ለወንድህም በስንዴ ፍሬ ቁርባንን ለአምላኩ ያሳርግ ዘንድ እኔ እነግረዋለሁ አለ። እነርሱም ከአባታቸው ከአዳም ይህንን ሰሙ። ሁለቱም ቁርባናቸውን ያዙ፣ መሰዊያውም ወዳለበት ተራራም ወጡ። ቃየል ግን በወንድሙ በአቤል ታበየበት፣ ከመሰዊያውም ገፋው፣ ቁርባን ያሳርግ ዘንድ አልታገሰውም። እርሱም ቁርባኑን ሽንገላን ትዕቢትን በተሞላ ልቦና አሳረገ። አቤል ግን ከመሰዊያው አጠገብ ድንጋዮችን ሰራለት። በዚያም ላይ ደግሞ ትሕትናን በተሞላ ልቦና መስዋዕትን አቀረበ። የሽንገላ ተግባርም አልነበረበትም። ቃየልም መስዋዕቱን ባቀረበ ጊዜም በመሰዊያው ላይ ቆሞ ነበረ። እርሱም ቁርባኑን ይቀበል ዘንድ ወደ እግዚአብሔር ይጮህ ነበረ። ቁርባኑን ግን አልተቀበለውም። አምላክ የታዘዘች እሳትም ቁርባኑን ታቃጥል ዘንድ አልወረደችም። በመሰዊያው ላይ ቆሞ ቀረ። ፈጽሞ ተቆጣ። እግዚአብሔር ቁርባኑን ይቀበለውም አይቀበለውም እንደሆነ ወደ ወንድሙ ወደ አቤልም ይመለከት ነበረ። አቤልም እግዚአብሔር ጸሎቱን ይቀበለው ዘንድ ወደ እግዚአብሔር ጸለየ። አምላካዊት እሳትም ወረደች፣ የአቤልን መስዋዕትም አቃጠለች። እግዚአብሔር የመስዋዕቱን መዓዛም አሸተተም፣ እርሱም ወዶታል ተደስቶበታልና። በሰው አምሳል መላእክት ብርሃንን ላከለት። እርሱ ካሸተተው የመስዋዕት መዓዛ ይቀበሉ ዘንድ ይቆርቡ ዘንድ እርሱም ደግሞ አጽናኑት፣ ልቡንም አበረታቱት። ቃየል በወንድሙ ቁርባን ላይ የሆነውን ሁሉ ያይ ነበረ። ስለዚህም ተቆጣ፣ አፉንም ቁርባኑንም አልተቀበለለት። እግዚአብሔርን ለመሳደብ ከፈተ። እግዚአብሔርም ቃየልን ለምን ፊትህን አጠቆርክ? ቁርባንህን እቀበል ዘንድ ጻድቅ ወይ እውነተኛ ሁን፣ በእኔም ማንጎራጎር አይጠቅምም፣ በአንተ ነው እንጂ። በእርሱ ሁኔታ እየሳቀ እግዚአብሔር ለቃየል ይህን ነገረው። ቁርባኑንም ተጸየፈው። ወደ አባቱና ወደ እናቱ ወረደ። የደረሰበትን ሁሉ ለአዳም አስረዳው። እርሱም ተቆጥቶት ነበረ። የቃየልን ቁርባን ስላልተቀበለው ቃየል አዘነ። አቤል ግን በፍጹም ደስታ ወደ አባቱና ወደ እናቱ ወረደ። ቁርባኑን እግዚአብሔር እንደተቀበለለትም ነገራቸው። ተደሰቱ፣ በፊቱም ደስ አላቸው። አቤል አባቱ አዳምን ቃየል ከመሰዊያው ላይ ገፋኝ፣ በእርሱ ቁርባን አሳርግ ዘንድ አልታገሰኝም፣ አልፈቀደልኝም። እኔ ሌላ መሰዊያ ሰራው፣ ቁርባኑንም በዚያ ላይ አቀረብሁለት፣ ሰዋውም አለ። አዳም ይህን በሰማ ጊዜ በጣም አዘነ። ይህ መሰዊያ በመጀመሪያ አዳም መስዋዕትን ይሰዋበት የነበረ ነውና። ቃየልም ከቁጣ ወይ ከንዴቱ የተነሳ ወደ ጫካ ሄደ። ሰይጣንም ወደ እርሱ ወደ ቃየል ደረሰ። ወንድምህ አቤል አንተ ከመሰዊያው ላይ እንደገፋኸው በአባትህ በአዳም ዘንድ ከሶሃል አለው። እርሱን አቤልን እነሆ እጅ ነሱት ተደሰቱም አለው። ቃየልም በጣም ተቆጣ። አንዱን እስከሚያውቅ አልተወውም። በቤት እስኪሰበሰቡ ድረስ ወንድሙን ይጠብቅ ነበረ። ቃየልም አቤልን ወንድሜ ሆይ ጥሩ በረሃ አለ፣ በውስጡም ያማሩ የሚያስደስቱ እጽዋት አሉበት፣ ለሚመለከተውም ታሳስታለች፣ ታስጎመጃለች። ወንድሜ ሆይ አንተ አንድ ቀን ስንኳ ትደሰት ዘንድ ወደ በረሃው ፈጽመህ መጥተህ አታውቅም። ዛሬም ከእኔ ጋር ወደ በረሃው ትሄድና ትደሰት ዘንድ እሻለሁ፣ በረሃችንና በጎቻችንን ትባርክ ዘንድ አለው። አንተ ጻድቅ ነህና ወንድሜ ሆይ እኔም በጣም እወድሃለሁ፣ አንተ ከእኔ ትርቀኛለህን እንጂ አለው። አቤልም ወደ በረሃ ይሄድ ዘንድ ወንድሙ ቃየልን ተቀበለው፣ እሻለው። ከመውጣታቸውም በፊት ቃየል አቤልን በትር እይዝ ዘንድ ቁምልኝ ወይ ቆየኝ አለው። አቤልም በየዋህነቱ ቆመ፣ ጠበቀው። ሸንጋይ ወይ ደበኛ። ቃየል ግን በአራዊት ምክንያት በትር ይዞ ወጣ። እርሱና ወንድሙን መንገድ እየሄዱ ዘንድ ጀመሩ። ከእርሱ ጋር እየተነጋገሩ እያዘናጋው ስራውንም ያስረሳው ነበረ። ስራ በጎችም ከሌሉበት ምድረ በዳ እስከሚደርሱ እንዲህ ይለው ነበረ። አቤል ቃየልን ወንድሜ እጽዋትን፣ ፍሬያትን፣ ልምላሜያቸውን፣ በጎችን ያልከኝን ተግባራት ሰናይ በመሄድ ወይ በጉዞ ደከምን፣ እባርካቸው ዘንድ ያልከኝ በጎች የት አሉ? አለው። ቃየልም ወንድሜ ሆይ ዛሬ በፊታችን ብዙ መልካም ነገሮች ታያለህ፣ እስካደርስ ድረስ በፊቴ ሂድ እንጂ አለው። አቤልም ቀደመው፣ ቃየልም በኋላው ቀረ። አቤልም ያለ ተንኮል በየዋህነት ይሄድ ነበረ። ወንድሙ እንደሚገድለው አያውቅም ነበረ። በደረሰ ጊዜ ወንድሙ ቃየል በነገረው አጽናናው። እርስ በኋላም ትንሽ ርቆ ይሄድ ነበረ። ፈጥኖም እስኪጥለው ድረስ በበትር ደጋግሞ መታው። ከመሬት በወደቀ ጊዜ ወንድሙ ይገድለው ዘንድ እንዳለው ተረዳ። አቤልም ወንድሜ ቃየል ሆይ ስለ ጠባናቸው ጡቶች ተወኝ፣ አትምታኝ። ስለ ተሸከመችን ማኅፀን ስለ ፈጠረን አምላክ በዚህ በሚገድል በትር አትምታኝ። የምትገድለኝ ከሆነ ከእነዚህ ታላላቅ ድንጋዮች ውሰድ፣ ፈጥነህም ግደለኝ አለው። ልቦናው የገዘፈ የደነደነ ቃየል ታላቅ ድንጋይ ይዞ ናላውን እስኪያወጣው ድረስ የወንድሙን ራስ መታው። ወንድሙም ፊቱ በደም ተነክሮ ነበረ። ባደረገውም አልተጸጸተም። የጻድቁ አቤል ደም የወደቀባት ምድርም ተነዋወጸች። ደሙ ቃየልን ትወጣው ዘንድ እንዲህ ሆነች። የአቤል ደምም የገደለውን ይበቀልለት ዘንድ በሚስጥር ወደ እግዚአብሔር ጮኸ። ቃየል ግን ለወንድሙ መሬት መቆፈር ጀመረ። መሬት ሲንቀጠቀጥ በተመለከተ ጊዜ በእርሱ ላይ ስለደረሰበት ፍርሃት ይንቀጠቀጥ ነበረ። ወንድሙን በጉድጓድ ወይም በመቃብር ጨመረው፣ በመሬትም ደፈነው፣ ቀበረው። መሬትም ትቀበለው ዘንድ አልፈቀደችም፣ ወደ ላይ ትፈጀው እንጂ። ቃየልም እንደገና መቃብር ቆፈረ፣ ወደ ላይም ተፋችው። እስከ ሶስት ጊዜ እንዲህ አደረገ። መሬት ግን የአቤልን ሥጋ ወደ ላይ ትተፋው ነበረ። በመጀመሪያው ጊዜ ጭቃማው መሬት የተፋችው ለፍጥረቱ ሁሉ በሞት መጀመሪያ በሆነው ነው። ዳግመኛም የተፋችው ያልተቀበለችው ጻድቅ ወይ ቸር ነገር በከንቱ የተገደለ በመሆኑ ነው። ሶስተኛ የተፋችው ወይም ያልተቀበለችው በወንድሙ ፊት ምስክር ይሆን ዘንድ የእግዚአብሔር ቃል ወደ ቃኤል በመጣ ጊዜ መፋረጃው የሆነው ዘንድ ነው። በወንድሙ ላይም የእግዚአብሔር ተቆጣ፣ በአቤል መገደል ተጸጸተ። ሰማይም ተነዋወጸ፣ መባረቅትም በፊቱ ወጡ። የእግዚአብሔር ቃልም ከሰማይ ወደ ቃየል መጣ። ቃየል ሆይ ወንድምህ አቤል የት አለ? አለው። ቃየልም በጸና በደነደነ ልብ እንዴት ጌታዬ ሆይ የአቤል ጠባቂው እኔ ነኝን? አለው። እግዚአብሔር ቃየልን የወንድምህን የአቤልን ደም የጠጣች ምድር የተረገመች ናት፣ አንተም የምትፈራ የምትንቀጠቀጥ ሁን፣ ይህም ምልክት ይሁንልህ፣ ያገኘ ሁሉ ይግደልህ አለው። ቃየልም እግዚአብሔር ስለተናገረው ስለዚህ ቃል አለቀሰ። ቃየልም እግዚአብሔር የሚያገኘኝ ሁሉ ይገድለኛል፣ ከምድር ገጽም እጠፋለሁ አለ። እግዚአብሔር ግን ቃየልን ያገኝህ ሁሉ ይገልሃል ያለው አልነበረም። ከዚህ ሁሉ ነገር በፊት ቃየል የገደለው 7 ጊዜ በቀልን ይቅር እለዋለሁ ይል ነበረ እንጂ። የእግዚአብሔር ቃል ቃየልን ያለው ግን ወንድምህ የት ነው አለው። እግዚአብሔር በቸርነቱ የቃየልን መመለስ ወይ ንስሐ ስለፈለገ ይህን አደረገ። እርሱም በዚያን ጊዜ ተጸጸተ። አቤቱ ጌታ ሆይ ወንድሜ ስለገደልሁት ኃጢአቴ ይቅር በለኝ አለው። እግዚአብሔር ኃጢአቱን ይቅር አለው። የእግዚአብሔርም ቃየልን ያለውን ግን የወንድምህን ደም የጠጣች ምድር የተረገመች ትሆን ነበረ። ይህም ከእግዚአብሔር በቃየል ላይ የተደረገ ይቅርታ ነው። እርሱ መሬትን ረገማት እንጂ እርሱንም አልረገመውምና። ምድር ግን ደግሞ የገደለች ኃጢአቱንም የሰራች አልነበረችም። እርግማን የሚገባ በገደለው ሰው ነበረ። እግዚአብሔር ከምሕረቱ የተነሳ ሐሳቡን እንደማያውቅ እንደ አንድ ሰው አደረገ እንጂ። ወደ ቃየልም ተመለሰ። ወንድምህ የት አለ አለው። መልሶ አላውቅም አለ። ቃየልም የሚፈራ የሚንቀጠቀጥ ሆነ። እግዚአብሔርም በዚያች ምልክት የታወቀ አደረገው። በምሕረቱ ሁሉም ወንድሙን ገዳይ እንደሆነ ታወቀ። ዳግመኛም በመጀመሪያ የነበረውን ጸጥታ ያስተውል ዘንድ ፍርሃትን መንቀጥቀጥን አመጣበት። በኋላ የመጣበትን መንቀጥቀጥ ፍርሃት አስተዋለ። በእግዚአብሔር ይድን ዘንድ ስለ ኃጢአቱም ይጸጸት ዘንድ በመጀመሪያ የነበረውን ጸጥታ ይፈልግ ዘንድ የእግዚአብሔር ቃል ቃየልን የሚገድለው ሁሉ 7 እጥፍ ይቅር እለዋለሁ ማለቱ ግን እግዚአብሔር በሰይፍ ይሞት ዘንድ የሚሻ አይደለም። እርሱም በጾም በጸሎት በለቅሶ በከባድ ቀኖና ከኃጢአቱ እስኪድን ድረስ የሚገድለው የሚቀጣው የሚፈልገው ነበር እንጂ። 7 እጥፍ በተባለው በዘመኑ ሁሉ እግዚአብሔር ቃየልን ይገስጸው 7 ትውልድ ነውና። ወንድሙ የገደለ ግን ደግሞ በየቦታው ጸጥታ ወይ መረጋጋት የቀረለት አይደለም። ወደ አዳምና ወደ ሔዋን ተመለሰ። የሚፈራ የሚንቀጠቀጥ እጁም በደም ደግሞ የተነከረ ነበረ። በተመለከቱት ጊዜ አለቀሱ፣ አዘኑ። ፍርሃቱ፣ መንቀጥቀጥ፣ በደም መነከሩ ምንም ምክንያት እንዳገኘው አላወቁም። ቃየልም ከእርሱ ጋር መንታ ወደ ተወለደችው እህቱ እየሮጠ ገባ። ባየችው ጊዜም ፈራች። ወንድሜ ሆይ ይህ አይነት መንቀጥቀጥ ወይ መፍራት በምን ምክንያት አገኘህ አለችው። እርሱም ወንድሜ አቤልን በበረሃ ገደልኩት አላት። እህቱ ይህን ነገር በሰማች ጊዜ አለቀሰች፣ እየጮኸች ወደ ቤቷ ወደ እናቷ ሄደች። ቃየል ወንድሙ አቤልን እንደገደለው አስረዳቻቸው። ቃላቸውን ድምፃቸውን ከፍ አድርገው ጮኹ፣ ፊታቸውን መቱ፣ በራሳቸው ትቢያ ነሰነሱ፣ ልብሳቸውን ቀደዱ። አቤል ወደ ተገደለበት ቦታ የሄዱ ዘንድ ወጡ። ተገድሎ ከመሬት ላይ ተጥሎ ማገኙት። አራዊትም ከበውት ነበረ። ስለ እውነተኛ አቤል እያለቀሱ እየጮሁም ነበረ። ስጋውም ከንጽህናው የተነሳ በጎ መዓዛን ይሸት ነበረ። አዳም ተመለከተው፣ እንባውም በፊቱ ይፈስ ነበረ። ወደ ቤተ መዛግብት ዕቃ ቤት ሄደ። በዚያችም አስቀምጠው በአፋው ወይም በሽቱ በከርቤም ገንዘው አዳምን ሔዋንን በብዙ ሐዘን ለቅሶ በመገነዝም 100 ቀን ያህል ቆዩ። አቤልም 14 ዓመት ከመንፈቅ ልጅ ነበረ። ቃየል 17 ዓመት ከመንፈቅ ልጅ ነበረ። ቃየልም የወንድሙን ግንዘት ወይም ከፈጸመ በኋላ እህቱ ሉልዋን ወደዳት። ያለ አባቱና ያለ እናቱ ትእዛዝ ወስዶ አገባት። ስለ ልቦናው ክፋት እነርሱ እርሷን ሊያስተውት አልቻሉምና ለገነት ወደምትቀርብ ወንድሙንም ወደ ገደለበት ቦታ ተራራ ጌርጌር ወረደ። ቦታውም ብዙ እጽዋት ብዙ ዛፎችም በውስጡ ነበሩ። ቃየልም ከእህቱ ልጅን ወለደች። ልጆቹም ይበዙ ጀመሩ። አዳምን ሔዋን ግን አቤል ከተገነዘ ከሞተ በኋላ 2 10 ዓመት እርስ በርሳቸው ሳይቀራረቡ ሩካቤ ሥጋ ሳይፈጸሙ ኖሩ። ከዚህ በኋላ አዳም ሔዋንን በግብር አወቃት፣ ጸነሰች። በጽንሷ ወራትም ቁርባን እንውሰድ፣ ለእግዚአብሔር እንስገድ፣ የሚያጽናና መልካም ልጅን ይሰጠን ዘንድ እንለምነው፣ እህቷንም እናጋባው አላት። ቁርባን አዘጋጁ፣ ወደ መሠዊያው አኖሩት፣ በእግዚአብሔር ፊትም አቀረቡት። ቁርባናቸውን ይቀበላቸው ደግ ዘርን ፍሬንም ይሰጣቸው ዘንድ ከእግዚአብሔር ይፈልጉ ጀመረ። እግዚአብሔር አዳምን ሰማው፣ ቁርባኑንም ተቀበለ። አዳምና ሔዋን ልጃቸውን ከመስዋዕቱ ተቀበሉ፣ ወደ ቤተ መዛግብት ወረዱ።
በአቤል ስጋ ፊትም ሌሊት ቀንም ይበራ ዘንድ ቀንዲል አደረጉ፣ አዘጋጁ። አዳምና ሔዋን በቤት ውስጥ ይጾሙ ይጸልዩ ነበረ። የሔዋንን የጽንሷ ወራት ተፈጸመ፣ በመውለጇ ጊዜ ደረሰ። ሔዋንም አዳምን እወልድ ዘንድ ወደ ዕለቱ ለመሄድ እፈልጋለሁ አለችው። አዳምም ከአንቺ ጋር ሴት ልጅሽን ትላላክሽ ዘንድ ይዘሽ ሂጂ፣ እኔ ግን ከቤተ መዛግብቱም በልጄ በአቤል ስጋ ፊት እቆማለሁ አለ። ሔዋንም ከአዳም ልጅ ሰማች፣ እርሷም ሄደች። ሴት ልጅም እንዲሁ። አዳምም በቤተ መዛግብት ከልጁ ጋር ብቻውን ቀረ። ሔዋንም መልኩ ያማረ ልጅ ወለደች። ፊቱ ደም ግባቱ እንደ አባቱ አዳም ያማረ ነበረ። ሔዋንም ባየች ጊዜ ተጽናናች። በቤትም 8 ቀን ያህል ቆየች። ሴት ልጇንም ያየው ስምም ያወጣለት ዘንድ እስኪመለስ ድረስ ቆየች። እንደታዘዘችው አደረገች። አዳምም በደረሰና ሕፃኑንም የተፈጥሮውን ደም ግባት በተመለከተው ጊዜ ተደሰተበት። ስለ አቤልም ተጽናና። ሕፃኑንም ሴት ብሎ ጠራው። ትርጓሜው እግዚአብሔር ልመናዬን ሰማኝ፣ ከችግሬም አዳነኝ ማለት ነው። ሌላ ትርጓሜም ኃይለኛ ጽኑ ማለት ነው። ከሰየመውም በኋላ ወደ ቤተ መዛግብቱ ተመለሰ። ሴቲቱ ልጅም ወደ እናቷ ተመለሰች። ሔዋንም 40ውን ቀን እስክትጨርስ ድረስ በቤት ተቀመጠች። ወደ አዳምም መጣች። ሕፃኑ ከሴት ልጅም ጋር ተቀበላት። ወደ ውሃው ምንጭም ወጡ። አዳምና ሴት ልጅም በአቤል ስለነበራቸው ሐዘን ታጠቡ። ሔዋንና ሕፃኑም ስለ መንጻት ታጠቡ። ተመልሰውና ቁርባንን ያዙ። ወደ ተራራውም ሄዱ። ስለ ሕፃኑ መስዋዕትን አሳረጉ። እግዚአብሔርም ቁርባናቸውን ተቀበላቸው። እነርሱንና ልጆቻቸውን ባረከ። ወደ ቤተ መዛግብትም ተመለሰ። አዳም ግን በሕይወት ዘመኑ ሁሉ ወደ ሚስቱ ወደ ሔዋን ይቀርብ ዘንድ አልተመለሰም። ሌላ ዘር ከእነርሱ ይወለድ ዘንድ ዳግመኛ አልተገናኙም። እኒህ ዘሮች የተወለዱትም ቃኤል፣ ሉልዋ፣ አቤል፣ አቅሌምንያ፣ ሴት ብቻ ናቸው። ሴትም በቁመት ፈጽሞ አደገ። በጾም በጸሎት በታላቅ ድካም መመራት ጀመረ። አባታችን አዳም ከሚስቱ ከሔዋን ከተለየ 7 ዓመት ሲሆነው ሰይጣን ከእርሱ ተለይቶ ባየው ጊዜ ቀናበት። ከእርሱ ጋር ይተኛ ዘንድም ይፈትነው ነበረ። አዳምም ተነስቶ ወደ ቤተ መዛግብት ወጣ። ሌሊት ሌሊት በእርሱ ውስጥ ይተኛ ነበረ። በነጋ ጊዜም ዘወትር ወደ ቤት ይወርድ ነበረ። ከእርሷም ይባረክ ይጸልይ ነበረ። ጨለማም ሲመጣም ወደ ማደሪያው ድንኳን ይወጣ ነበረ። ለብቻውም ይተኛ ነበረ። ሰይጣን ድል እንዳደረገውም ይፈራ ነበረ። 39 ቀንም እንዲህ ተለይቶ ቆየ። የመልካም ጠላት ሰይጣን አዳም እንደተለየ እርሱም ደግሞ እንደሚጾም እንደሚጸልይ በተመለከተ ጊዜ በምትሃት ያማረች ሴት መስሎ ታየው። በ40ኛው ቀን ሌሊት መጥታም በፊቱ ቆመች። አዳም ሆይ፣ በዚህ ቤት ካደራችሁበት ጊዜ ጀምሮ ከእናንተ የተነሳ እኛን ታላቅ እፍረትን አግኝቶናልና ታላቅ ጸሎታችሁ ወደ እኛ ደርሳለች፣ ተረጋጋለችና ታጽናናለችና። ዛሬ አዳም ሆይ፣ ወደ ማደሪያው ድንኳን ወጥተህ ትተኛ ዘንድ ከአንተ የተነሳ ተጠራጠረን። ከሔዋን በመለየት ምክንያት ታላቅ ሐዘን ደረሰብን። ዳግመኛ ወደዚች የማደሪያ ድንኳን የምትሆንበት ጊዜ ጸሎት ትፈስ ነበረ። ልቦናም ከደም ግባት የተነሳ ትቅበዘበዛለች። በቤት ውስጥ በነበርክ ጊዜ ጸሎት የተሰበሰበች ወደ እኛም የምትወርድ ወይም የምትደርስ እረፍትም የሚያገኝባት ናት። ዳግመኛም እኔ ከአንተ በተለዩ ልጆች አዘንኩ። ታላቁን ሐዘን ግን ስለ ልጅህ ስለ አቤል ሞት ነው። እርሱ ጻድቅ ነበረና ለጻድቅ ሰው ሁሉም እያንዳንዱ ይጸጸታልና። እኔ ስለ ልጅ ስለ ሴት መወለድም ተደሰትኩ። ነገር ግን በሔዋን ምክንያት ትንሽ ወይም ከባድ አዘንኩ፣ እህቴን ናትና። እግዚአብሔር ከአንተ ላይ እንቅልፍን ባመጣ ጊዜ ከጎንህም አወጣት ጊዜ ከእርሷ ጋር እኔንም አውጥቶኛልና። ከአንተም እርሷን ታላቅ አደረጋት፣ እኔን ወደ ታች አወረደኝ። በአንተ ዘንድ ስላለች እህቴም እኔ ደስተኛ ነኝ፣ እግዚአብሔርንም ያጽናናኝ ነበረ። አዳም ወደ ቤተ መዛግብት ድንኳን በወጣ ጊዜ አትዘኚ፣ ከሔዋንም በላይ እኔ አንቺን ወደ እርሱ እልካለሁና እርሱም ያገባሻል። ሔዋን አምስት ልጅ እንደወለደች አንቺም ከእርሱ አምስት ልጅ ትወልጃለሽ አለች። ቃል ኪዳኑንም እነሆ ዛሬ ተፈጸመልኝ፣ ወደ አንተ የላከኝንም እንጋባ ዘንድ ነው። አንተ እኔን በምታገባኝ ጊዜ የሔዋን ልጅ ይልቅ ደም ግባቱ ያማረ ልጅን ትወልዳለህና።
ዳግመኛም አንተ እስከ ዛሬ ገና ጎልማሳ ነህ፣ ቀሪ ዘመንህም በሐዘን አትጨርስ፣ መከራህንም የበዛ አይሁን። በዚህ ዓለም ዘመንህ በደስታ ትጨርስ ዘንድ ጽና። እኔም ብርሃን ወደሌለበት በዚህ ተግባር እደሰታለሁ። የአምላክን ትእዛዝ ተነስ ፈጽም እንጂ አለችው። ወደ አዳም ቀርባም አቀፈችው። ከእርሱም የተነሳ ድል እንደሚነሳ ያወቀው አዳምም ከእርሷ ያድነው ዘንድ በተቃጠለ ልብ ወደ ፈጣሪው ጸለየ። እግዚአብሔርም ቃሉን ወደ አዳም እንዲህ ሲል ላከ። አዳም ሆይ፣ ይቺ መልክ ስለ አምላክነት ስል በትዕቢት ያማለለህ ናት። አንተ ይቅር አትልም። አንድ ጊዜ በሴት መልክ፣ ሌላ ጊዜ በመልአክ አምሳል፣ ሌላ ጊዜ ደም በሽማግሌ አምሳል ትታያለች እንጂ ይህን ሁሉ የሚያደርገው ነፍስህን ሰውነትን ለማጥፋት ነው። አዳም ሆይ ዛሬም አስተውል። ብዙ ጊዜ ከእጁም እንዳዳንኩ እኔ ይቅር ባይ አምላክ እንደሆንኩ እስካስረዳህ ድረስ እኔ አንተ ይቅር እላለሁ፣ ያንተን መጥፋትም አልሻም አለው። እግዚአብሔር ሰይጣንን ለአዳም በክፉ መልኩ በግልጽ የታየው ዘንድ አዘዘው። አዳምን በተመለከተው ጊዜ ፈራ፣ ተንቀጠቀጠ። እግዚአብሔር አዳምን አለው፣ ፊቱ የከፋ ዲያብሎስን ተመለከተው። እስከ ዛሬ ድረስ ከብርሃናዊት ቦታ ወደ ጨለማ፣ ከእፍረት ወደ ድካም ያወረደህ እርሱ እንደሆነ እወቅ። አዳም ሆይ አስተውል፣ እርሱ አምላክ እንደሆነ የሚናገር አምላክ ጨለማ ይሆናልና። አምላክ የሴት መልክ ይመስላልን? በሌላውስ ላይ ይበረታታልን? አምላክ ይሸነፋልን? አዳም ሆይ አስተውል፣ በፊትህ ያለ ይህ ክፉ ሰይጣን ወደ አየር ሰማይ ይወጣ ዘንድ አይችልም። እኔም ከእርሱ የተነሳ አትፍራ። ከዛሬ ጀምሮ በአንተ ላይ የሚያደርገውን ሁሉ እወቅ፣ ልብም አድርገ እልሃለሁ። እግዚአብሔር ሰይጣንን ከአዳም ፊት አስወገደው። እግዚአብሔርም አዳምን አበረታው፣ ልቡንም አጽናና። ወደ ቤተ መዛግብት ወረደ። ከሔዋን አትለይም፣ እኔ ከአንተ ከእርሷ እንስሳዊት ፍትወት ወይም ምኞትን አጠፋለሁ አለው። ከዚያች ቀን ጀምሮ ፍትወት ወይ ምኞት ከአዳምና ከሔዋን ተወገደች። በእግዚአብሔር ትእዛዝም አረፈ። ይህንን ተግባር እግዚአብሔር ከአዳም ዘር ለአንዱ ስንኳን አላደረገም፣ ለአዳምና ለሔዋን ብቻ ነው እንጂ። አዳምም ስለ ጸናችው ፍትወት ስላጠፋላቸው በእግዚአብሔር ፊት ሰገደ። ከቤቱ ወርዶ መጀመሪያ እንደነበሩት ከሔዋን ጋር ተቀመጠ። 40 ቀንም ተፈጸመለት። ልመናቸው አማላጅነታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይላክልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም እንተ ዕፍረት ገድል አነባለሁ። ለእኔ እግዚአብሔር የማንበብን ስልጣን ይስጠኝ። በአብና በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ የተመረጠች ሰማዕትና ንዕድ ክብርት የምትሆን የማርያም እንተ ዕፍረትን ገድልን ምስክርነት መናገር እንጀምራለን። የኢየሱስ ክርስቶስ ወዳጅ ሽቱ ስለቀባችው ጌታ በአመሰገናት ገንዘብ ከቢታንያ የመጣች እናታችን ቅድስት ማርያም እንተ ዕፍረት በረከቷ በሁላችን ላይ ይደር፣ አሜን። ከዚህ በኋላ ከዕለታት አንድ ቀን ንዕድ ክብርት የምትሆን ማርያም እንተ ዕፍረት እንደ ልማዷ ነጭ ሐር ልብስ አጊጣ ፊቷን በመስታወት አይታ ሽቱ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደምግባቷ በጣም አማራት። እንደዚህ እየተመለከተች አንድ ሰዓት ያህል ዘገየች። ከዚህ በኋላ መልካም ሐሳብ በእሷ ላይ አድሮ እንደዚህ አለች፣ ይህን ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነት ወደ ግማት ይለወጣል። ይህስ ብርታት ጽንዓት ፍጻሜው ጉስቁልና ድካም አይደለምን? ሊቀርቡኝ ደግሞ የሚወዱትስ የሚቀርልኝ ደግሞ አይደለምና። እንደዚህ ከሆነስ ዘለዓለም ከጥፋትና ከኩነኔ ከማብዛት በቀር እንዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ባረባ ከሥጋ ጉስቁልና ደግሞ ከድካምና ከዓይኖች እንባን ከማፍሰስ የሚያድነኝ ይኖራልን? ወይስ ከዚህ ሁሉ ነገር ባዳነኝም ጊዜ ከሞት የሚያድነኝ ገንዘብ ይህ ነገር ይቻላልን? ነፍሴ ሆይ ፈረድበት ዘንድ ሰው እንደሚናገርበት ቃል ሁሉ እልሃለሁ። ያለ ዓለሙን ሁሉ ለሚገዛ ጌታ እንዲህ ምን ትመልሻለሽ? ነፍሴ ሆይ ከእውነተኛ ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? የጨለማ ዳርቻ ወደሚሆን ልቅሶ ደግሞ ጥርስ ማፏጨት ወዳለበት እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ውርጭ ወደማይሞቅበት ይወስዱሽ ዘንድ አላቸውና። ነፍሴ ሆይ በዚህ ቀን የሚረዳሽ ማን ነው? ስለ አንቺ የሚያማልድሽስ ማን ነው? ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸትና ልቅሶ ደግሞ ባለበት ቦታ ነፍሴ ሆይ ከዚህ ከኃላፊው ዓለም ሐዘን የሚረባሽ የሚጠቅምሽ የለሽም። ይልቁንም ኃጢአት ስለ መስራት ወዳጆቼ ዓይኖቼ ሆይ የሞት ጥላ በጋረዳችሁ ጊዜ የሚረባችሁን አለንም? ብዙ የዋጥሁብህ አፌ ሆይ ይህ መብልና መጠጥ የሚረባህ አለን? መራራ ሞት ጽዋን ሳትወድ የግድ በጠጣህ ጊዜ አንደበቴ ሆይ የዓለምን ሁሉ ገዢ ትመልስለት ዘንድ የማትችልበት ሞት ዝም ባደግህ ጊዜ እንዴት ትሆናለህ? በእንሶስላና በቀለበት አጊጣችሁ የምትኖሩ እጆቼ ሆይ የምትፈሩት ሞት በመጣባችሁ ጊዜ እንዴት ትሆናላችሁ? ነጭ ሐርና ኅብር ልዩ ልዩ የሆነ ልብስን በመልበስ ደስ የምትሰኙ ሥራዬ ሆይ በክብር ባለቤት በእግዚአብሔር ክፉ ስራህን ደግሞ ይመክሩ ዘንድ በፊት በሚቆም ትል ፊት አእላፍ ረቂቃን በሆኑ መላእክት ፊት ራቁትህን በቆምክ ጊዜ እንዴት ትሆናለህ? ነፍሴ ሆይ የዚህ ዓለም መብል የሚረባሽ የሚጠቅምሽ አለን? በዚህ የትሎች ምግብ ትሆኝ የሚረባሽ የሚጠቅምሽ አለን? ሁሉ ጊዜ ወደ ዝሙት የምትሮጡ እግሮቼ ሆይ ሞት በአሰራችሁ ጊዜ እንዴት ትሆናላችሁ? ልታመልጡ ትወዳላችሁን? አይቻላችሁም። ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? ንዑድ ክብርት ማርያም እንተ እፍረት ደረቷን እየመታች እንደዚህ አሰበች። መድኃኒት ታገኝ ዘንድ ያመለከታትን አታውቅም ነበርና። በሰው ልብ ያለውን መርምሮ የሚያውቅ እግዚአብሔር ግን የጴጥሮስን ለቅሶ አውቆ ንስሐውን እንደተቀበለ ወደ ክብሩም እንደመለሰው የቀራጩንም ጩኸት ከእርሱ እንዳላጠፋ እንደዚሁ ሁሉ ደግሞ ብጽዕት ማርያም እንተ እፍረት በንጹሕ ልብ በመልካም አሳብ ወደ እሱ በተመለሰች ጊዜ እንባዋንም ደግሞ አልናቀም። እሷ ግን ደግሞ እንዲህ አለች፣ አሰበች፣ ቸር መምህር እሱ ደግሞ እንደተቀበላቸው እንደ ሌሎች ሰዎች የሚቀበለኝ ነገርን ይኖርን? እነግረው ዘንድስ አንድ ሰዓት ያህል ይታገሰኝ ይሆን?
ንጉሡ ክፋቴን ሁሉ እነግረው ዘንድ ወደ እሱ የሚያቀርበኝ ይኖር ይሆንን? ጉስቁልናዬን በደሌን አስታውሰው ዘንድ ይቀበለኝ ይሆንን? እንዴት ቃልንስ የሚመልስልኝ አንዳች ነገር ይኖርን? እያለች አሰበች። ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። አንቺ ወደ እሱ ትሄጂ ዘንድ የምትመኪበት መድኃኒትሽ ተስፋ የምታደርጊበትስ አለን። ከዚህ በኋላ በማመን ጸጥታ እንዲህ ብላ አሰበች። ስለ ኃጢአት ወደዚህ ዓለም የመጣ ስለ ነሱ በመካከላቸው እንደ ሰው ደግሞ የተመላለሰ ይህ አይደለምንም? የኃጢአትን መመለሱን ነው እንጂ ሞቱን አልሻም ያለስ እሱ አይደለምን? 100 በግ ያለውን ከእነሱ አንዲቱን ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛት ጊዜ ደስ ብሎት በጫንቃው ደግሞ ይሸከማታል። ካልጠፉት ከ99 ይልቅ ፈጽሞ ደስ ይሰኝባታል። እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው እሱ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐ አልሻም? እነሆ ከዛሬ ጀምሮ ወደ እሱ ሄጄ ራሴን በፊቱ እክዳለሁ። ካልተወኝ እርሱ ይቅር ባይ መሐሪ፣ ይቅርታውን ቸርነቱ የበዛ እንደሆነ እነሆ አውቃለሁ። መድኃኒታችን ኢየሱስ ክርስቶስ ባይቀበለኝ እበሳጭ ዘንድ ፈጽሞ አይገባኝም አለች። የእናታችን የቅድስት ማርያምን ተእፍረት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይሰጠን ዘንድ አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የእናታችን የቅድስት አርሴማን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብጽዕት የብሩክት የክብርት ቅድስት አርሴማ ገድል ይህ ነው። በላያቸው ያለውን የጌታችን የኢየሱስ ክርስቶስ የኃይል ብርታት እያዩ በሚያረጅ ሥጋቸው ነዋሪ በሆነ ነፍሳቸው የትዕግስትን ብርታት ያሳዩ ዘንድ የወንጀለኞች ስህተቶችንና መከራቸውን እየናቁ የዚህ ዓለም መከራቸውን እያቃለሉ እግዚአብሔር ለወላጆች ያዘጋጀውን የማያረጀውንና የማያጠፋውን ደግሞ መልካሙን የዘላለም የኑሮ ብዛት ጣዕምንም ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን ኢየሱስ ክርስቶስ ከእርሷ ጋር ሰማዕት የሆኑ 27 ሰማዕታት ገድልና ሰማዕትነት ይህ ነው። ስለዚህ እግዚአብሔር ከነዚህ 27 ሰማዕታት በረከት ይስጠን፣ አሜን። ከብጽዕት ብርክት ቅድስት አርሴማ የረድኤት ኃይል ያድነን፣ አሜን። የቅድስት አርሴማ ጸሎትና በረከት ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ከዚህ ብጽዕት ቅድስት አርሴማ የልደቷን መነሻ እንናገራለን። በዚያን ዘመን ክቡራን ከሆኑ ከእናቷ ሌዋውያን ከኃያላን ነገስታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹመት ክህነትንም ደግሞ ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ አትኖሲያና የምትባል ክብር የሆነች ሴትን አገባ። እነርሱም እግዚአብሔርን የሚፈሩ ጻድቃን ነበሩ። በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁል ጊዜ በትዕግስትና በንጽህና ይጋደሉ ነበረ። በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበረ። ነገር ግን ልጅ መውለድን ተሳናቸው፣ እስከ እርጅናም ድረስ መሃን ሆኑ። ስለዚህ ብርክት አትኖሲያና ታዝን ታለቅስ ነበረ፣ መውለድ ተስኗታልና። ከብዙ ሐዘን ጊዜ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅ ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታደርገኝ። አንተ ከወደድከኝ ሁሉ ይቻላል፣ የሚሳንህም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። ከዚህም በሰማይና በምድር የሚኖሩ ፍሬ ስጠኝ፣ በምድርም የሚኖር ፍሬ የፈቀድህልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ፣ በሁለት ስራ አትቅጣኝ። ጌታ አምላኬ መድኃኒቴን ነፍሴን ይቅር በላት፣ ከአለኝታዬም አታሳፍረኝ። የሚያስደስትን አደርግ ዘንድ ለዘላለም የሚኖር ፍሬን ደግሞ ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነች የተገዘች እኔን ባሪያን ቸል አትበለኝ። በጥበብ ኃይል ሰማይንና ምድርን ባህርንና በውስጧ ያለውን ሁሉ የፈጠርክ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶች የሚቃጠል መስዋዕታቸውን፣ የቁርባናቸውን፣ የዕጣናቸውን መዓዛ የተቀበልክ ሆይ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ። ለእናቴ የበኵር ልጅ ነኝና በብዙ ለቅሶና ሐዘን በትጋት በትሕትና ለችግረኞች ጦም አዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እሷ ይጸልይ ዘንድ ስሙ ልድዮስ የሚባለውን የቂሳርያ ሊቀ ጳጳሳት ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጠባያ እጅግ ይወዳታልና። ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና ብሩክት አትኖሲያን ለቅሶን ደግሞ ሰማ። መልኳ ያማረ የምታስፈራ ያችን ልጅም ደግሞ ሰጣት። ይህችውም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህ በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ከ12 ዓመት በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳና ያጋቧ ዘንድ ደግሞ ወደዱ። ይህቺ ቅድስት አርሴማ ግን ይህን አልወደደችም ነበረ። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታን ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመስላት ደግሞ የለም። ይህንን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤቴና የእውነት ፀሐይ ከሆነች ከእመቤታችን ማርያም በቀር። 15 ዓመት ከሆናት በኋላ ከሃዲውን ንጉሥ ዲዮቅልጥያኖስን ሰይጣን አነሳሳው። ከከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴትን ልጁን ደግሞ ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ በሰሌዳም ደግሞ መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን ደግሞ አዘዘ። እነዚህም ሰዓሊዎች ወደ ሮሜ አገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያችን ድንግል ቅድስት አርሴማን አገኟት። ይቺ ቅድስት አርሴማም ደም ግባቷ ያማረ መልኳ የሚያስደንቅ ነበረ። በዚህም በደናግሉ ገዳም ውስጥ ደግሞ መልክ እንደ እሷ ያለ ቆንጆ የለምና በመልካም የሚመስላትም ደግሞ የለም። በዚያም ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩ። ንጉሥም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ ደግሞ እንዲመጡ ሕዝቡን ይጠሩ ዘንድ ደግሞ ነገስታቱን መኳንንቱን ሁሉ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስተው እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚህ ገዳም ደግሞ ወጡ። ወደ ንጉሥ ድርጣደስ የግዛት አገር ወደ አርመንያም ደረሱ። በምድረ በዳ ዋሻዎች ተቀመጡ። ቁጥራቸው 75 ወንዶች ሴቶች ከደናግል ውስጥ 39 ነበሩ። በትልቅ ችግርም ተቀመጡ። ምግባቸው የሚያገኙ አልነበሩም። ከእነሱም አንዲቷ መብራት ትሰራ ነበረ። ከዚች ሴት ስራም ደግሞ ይመገቡ ነበረ። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በምድር አርመንያ እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርመንያ ንጉሥ ድርጣድስ መልእክት ላከ። እንግዲህ ደግሞ አለው ጠብቅልኝ፣ ወደ እኔም ላካት። የቅድስት አርሴማንም ስራ ለንጉሥ ድርጣድስ አስረዱት። በዚያን ዘመን ንጉሥ ድርጣድስ ለጣዖት የሚሰግድ ፀሐይን፣ ጨረቃን የሚያመልክ ነበረ። ዳግመኛም የብልሃተኛ እጅ ስራ የሆኑትን እንጨትንና ድንጋይን ደግሞ ያመልክ ነበረ። በቤቱም ደግሞ አስቀምጦ አማልክት ብሎ ደግሞ ይጠራቸውም ነበረ። እንደ ፈጣሪ እግዚአብሔር ያከብራቸውም ነበረ። ስለዚህም ነገር ደግሞ ከእርሱ ጋር ለጣዖት ደግሞ እንዲሰግዱ በማስገደድ የአገሩን ሰዎች ያውካቸው ነበረ። በልቡ ሰይጣን ገብቷልና በውስጡ መንፈስ ቅዱስ ስለሌለ እግዚአብሔርን ትቷልና። ይህ ንጉሥ ድርጣድስም በሶርያ አገር ከደማስቆ ጀምሮ እስከ ቂሳሪያ ወንዝና አፍርጦስ ድርሻ ደግሞ የተሾመው ስሙ ጤልሜዎስ የሚባል ገዥ ነበረ። እርሱም ደግሞ ነጣቂ ተኩላ ነበረ። የአለቃውን ትእዛዝ ለመፈጸም ከክርስቲያን ወገኖች ያገኘውን ሁሉ ለጣዖት እንዲሰግድ ያስገድዳቸውም ደግሞ ነበረ። እንዲህም የክርስቲያን ወገኖች እርኩሳን ጣዖታቱ ያሳደዳቸው ዘንድ ይይዛቸው ጀመረ። ብዙዎቹንም በማሳደድ ያሰታቸው ነበረ። ስለ ክርስቶስ ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እምቢ ያሉ ነበረ። እነዚህም ይመሰገኑባቸው ዘንድ ወደ ንጉሥ ድርጣደስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ። በዚህ በኋላ ደግሞ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳሪያ የያዛቸው እጅግ ደግሞ በሰንሰለት አስሮ በአለንጋና በብረት ይገርፋቸው ደግሞ ጀመረ። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጽሐፍቷንም እንደ ልማዷ ታነብ ነበረ። የምታነበውም ቃል ለመበተን ብዙ አይደለም። አንብባ ደግሞ በአገሩ ቋንቋ ለመተርጎም ነበረ እንጂ ለመስማት በሚቻል መጠን በአስተዋይ ልቦና ትገነዘበው ነበረ። ሐዋርያው ሕግን ሁሉ የሚሰራ በአንዲቷ ሚስት በኑሮው ውስጥ ወንጀለኛና በደለኛ ይሆናል እንዳለው ይቺ ቅድስት አርሴማ የመጽሐፍትን ሕጎች በጥንቃቄ ትጠብቃቸው ነበረ። ያን ጊዜ ብጽዕት አርሴማ እነዚህን ሰማዕት ሲገርፏቸው ባየቻቸው ጊዜ ስለ እነሱ ጠየቀች። ስለ ክርስቶስም እንደሚገረፍ ነገሯት። ያን ጊዜ እንባዋን ከዓይኖቿ በፊቷ ላይ አፈሰሰች። ስለ እነሱ ሰማዕታት ትጸልይ ዘንድ በልቧ ጭንቀት ወደ ሰማይ አንጋጠጠች። ከዚህ በኋላ ከእግዚአብሔር ዘንድ ተገልጦላት የብርሃን አክሊል የያዙ ብሩሃን መላእክት አየች። ለእነዚህ ሰማዕታት ይሰጧቸው ይሸልሟቸው ዘንድ። ያን ጊዜ ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት እሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቷ አዳራሽ ሰገነት ወረደች። በዚያም በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዡ ጤልሜዎስ አያት። በአያት ጊዜ ደነገጠ፣ ልቡም ታወከ። ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፋቸውን ይተዋቸው ዘንድ አዘዘ። እመቤቴ ቅድስት አርሴማ ሆይ ምን ሆንሽ? የመልክሽስ ውበት ይህን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉ የተሸለምሽ ሲሆን ከቤትሽ ሰገነት ያወጣሽ ስራ ምንድን ነው? ለመከራስ ደግሞ ወደ እኛ ትመጭ ዘንድ ያስጨነቀሽ ምንድን ነው? አንቺ የያዝኋቸውን ስለ እኔ ተዋቸው ብትይ እኔም ከገረፋታቸው ስለ አንቺ እተዋቸዋለሁ፣ የምትወጃቸውን ሌሎችንም አላት። ያን ጊዜ ብጽዕት ቅድስት አርሴማም ቀኝና ግራዋን፣ ደረቷን፣ ሰውነቷን ሁሉ በትእምርተ መስቀል ፊቷን አማተበች። ገዢውም ትሰድበው ጀመረ፣ እንዲህ እያለች፦ አንተ ዝንጉና ወንጀለኛ፣ እነዚህ የጨከኑ የክርስቶስ ሰማዕት ስለ እኔ በምን ትላቸዋለህ? እነሱስ ለክርስቶስ ስም ሰማዕት የሆኑ ዘንድ የተዘጋጁ ናቸው። ብሩህ የሆነ የመንግሥተ ሰማያትን አክሊል ተዘጋጅቶላቸዋል። እኔም በጌታዬና በአምላኬ እስከምመሰገን ድረስ የእነዚህን ቅዱሳን ሰማዕታት መከራቸው እሸከም ዘንድ እወዳለሁ። በእግዚአብሔር አምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ። ነገር ግን በሥጋዬና የእነሱን መከራ እቀበል ዘንድ የእነዚህ ቅዱሳን በረከት ነጠብጣብና የአምላኬ ምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማይ ባለው የመንግሥት ክብር ያዘጋጀን፣ አሜን። የብጽዕት ቅድስት አርሴማ ረድኤት ኃይል ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለሙ አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ማህበራችን እግዚአብሔር ይጠብቅልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም ግብፃዊትን ገድል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእናታችን የቅድስት ማርያም ግብፃዊት ገድል በሥላሴ ስም አነባለሁ። በፍልስጤም ገዳማት በአንዳቸው ውስጥ ከሕፃንነቱ ጀምሮ በገዳሙ ሕይወቱን ምግባር ተኮትኩቶ ያደገ በአነጋገሩና በሕይወቱ የተቀደሰ ካህን ነበረ። አንድ አረጋዊ ነበረ። የዚህም አረጋዊ ስም ዞሲማስ ይባላል። መንፈሳዊ ሕይወቱ የታወቀ የነበረ ከመሆኑም የተነሳ በቅርቡ ከሚገኙት ገዳማትና ሩቅ ካሉት ገዳማት ሳይቀር ብዙዎች ወደ እነርሱ ደግሞ ይመጡ ነበረ። ሁል ጊዜ ቅዱሳት መጻሕፍትን ማንበብና ማጥናትን አያስታጉልም ነበር። በረከቱ ይደርብን። ቅዱስ ዞሲማስ ስለ ገዳማዊ ሕይወት አጀማመሩ ሲናገር ገና በሕፃንነቱ የእናቱን ጡት እንደተወ 53 ዓመት እስኪሆነው ድረስ በብሕትውና ሕይወት ወደ ኖረበት ገዳም ደግሞ ተወስዶ እንደተሰጠ ይናገራል። ከዚህ በኋላ በሁሉም ነገር ፍጹም እንደሆነና ከማንም ሌላ ሰው ምንም አይነት እርዳታ ሆነ ምክር ወይም ሊጠቅመው ደግሞ የሚችል ነገር እንደማያስፈልገው ወይም ሊያገኝ እንደማይችል ሆኖ ይታሰበው በክፉ ሐሳብ መሰቃየት ጀመረ። በሕሊናው የትዕቢት ሐሳብ እየተመላለሰ በራሱ እንዲህ ይል ነበረ፦ በዚህ ምድር ላይ እኔ ያላደረግኩበት የብሕትውና ሕይወት ሊያሰኘኝ የሚችል መነኩሴ አገኝ ይሆንን? በበረሃውስ ከእኔ የበለጠ የብሕትውናውን ሕይወት ያለው ሰው ይገኝ ይሆንን? እያለ እንዲህ እያሰበ ሳለ በድንገት የእግዚአብሔር መልአክ ተገለጠለት፣ እንዲህም አለው፦ ዞሲማስ ሆይ፣ በሰው አቅም ሊደረግ እስከሚችለው ድረስ በጽናት ተጋድለሃል። በብሕትውና ሕይወት በቁርጠኝነት ተጉዘሃል። ሆኖም ግን በፍጹምነት የደረሰ ሰው የለም። ከደረስክባት በላይ የሆነና ካለፍካቸው ትግሎች የሚበልጡና ገና ያልደረስክባቸው የማይታወቁ ተጋድሎች ከፊት ይጠብቁሃል። ወደ ድህነት የሚወስዱ ብዙ ተጋድሎን መንገድ እንዳሉ ትረዳ ዘንድ እንደ ታላቁ አባት አብርሃም የትውልድ አገርን ትተህ በዮርዳኖስ ወንዝ ወዳለው ገዳም ደግሞ ሂድ። ቅዱስ ዞሲማስም ከእግዚአብሔር መልአክ እንደተናገረው አደረገ። ከሕፃንነቱ ጀምሮ የኖረበት ገዳም ትቶ ወደ ዮርዳኖስ ሄደ። በመጨረሻም በእግዚአብሔር ወደ ላከው ገዳም ደግሞ ደረሰ። የገዳሙ በር አንኳኩቶ ለበር ጠባቂው መነኩሴ ማንነቱን ነገረ። በር ጠባቂው ለአበምኔቱ ነገረ። አበምኔቱ ወዳለበት እንዲገባ ደግሞ ሲፈቅድለት የተለመደውን ገዳማዊ ተምዕኖ ወይም ጸሎት አደረገ። መነኩሴ መሆኑን ሲያይ የገዳሙ አበምኔት ወንድሜ ሆይ ከየት መጣህ አለው። እርሱም ደግሞ ዞሲማስ ከየት እንደመጣሁ መናገር አያስፈልግም፣ ነገር ግን አባቴ ሆይ እኔ የመጣሁት መንፈሳዊ ብቁኤቴን ደግሞ ፈልጌ ነው። ለሰዎች የእግዚአብሔርን መንገድ በማሳየትና ነፍሳችን ወደ እግዚአብሔር በማቅረብ ያላችሁን ታላቅ መንፈሳዊ ጥበብ ሰምቻለሁና ስለዚህ ወደ እናንተ መጣሁ በማለት መለሰ። የገዳሙ አበምኔት እንዲህ አለው፣ ወንድሜ ሆይ የነፍስህን ቁስል ሊፈውስ የሚችል እግዚአብሔር ብቻ ነው። አንተንም እኛንም መንገዱን ያስተምረናል ይመራናል ዘንድ ፍቃድ ይሁንልን። ሆኖም ድሆች የሆንን አረጋውያን እኛ ለመጎብኘት ያነሳሳ የክርስቶስ ፍቅር ነውና የመጣኸው ለዚህ ከሆነ ከእኛ ጋር ቆይ። ሕይወቱን ስለ እኛ ድህነትን አሳልፎ የሰጠው መልካሙ እረኛችን ሁላችንም የመንፈስ ቅዱስ ጸጋ ያሳድርብናል። ከዚህ በኋላ ዞሲማስ ከአበምኔቱ ፊት ደግሞ ወድቆ ጸሎቱን ቡራኬን ተቀብሎ በገዳሙ መኖር ጀመረ። በዚህም በምግባራቸው በተዘክሮት እግዚአብሔር የበለጸጉ በመንፈስ የሚቃጠሉና ሁሉን ነገር ስለ ክርስቶስና ለክርስቶስ ብቻ የሚሰሩ አረጋውያን ተመለከተ። ሳያቋርጡ ይዘምራሉ፣ ሌሊቱን በጸሎት ያሳልፋሉ። ሁል ጊዜ ስራ ከእጃቸው፣ ጸሎት ከአንደበታቸው አይቋረጥም ነበረ። ከከንቱ ንግግር በመካከላቸው ጨርሶ አይሰማም ነበረ። የዚህ ዓለም ሀብት ንብረት መከማቸት ወይም ደግሞ መገዛትና መሸጥ፣ ስለዚህም ዓለም ሕይወት ደግሞ ማሰብና መጨነቅ በእነሱ ዘንድ ደግሞ ፈጽሞ አልነበረም። ቅዱስ ዞሲማስም ይህን በማየቱ በጣም ተበረታታ። ተጋድሎም ደግሞ ራሱን ደግሞ አዘጋጀ። የገዳሙ በሮች ደግሞ ሁል ጊዜ ዝግ ነበሩ። የሚከፍቱትም የሚዘጉትም ደግሞ ለገዳሙ አገልጋዮች ጉዳይ ከገዳሙ ውጭ ሲላኩ ነበረ። ገዳሙ በዓለም ሰዎች የሚጎበኝ ብቻ ሳይሆን ከነመኖሩም ያልታወቀ በረሃ ነበርና እግዚአብሔር ዞሲማስን ወደዚህ ገዳም እንዲሄድ ያደረገበት ምክንያት የሆነው የዚህ ገዳም ሕግ ስርዓት ነበረ። በታላቅ ጾም ጾመ ኢየሱስ መጀመሪያ ላይ ባለው እሁድ ካህኑ ቅዳሴ ቀድሶ ሁሉም መነኮሳት የክርስቶስን ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ከቅዳሴው በኋላ ወደ ቤተ መርፋቅ ሂደው ትንሽ ማዕድ ደግሞ ይሳተፋሉ። በዚህ ሁሉም በቤተ ክርስቲያን ውስጥ ይሰበሰቡና በአስተብርኮና ደግሞ በሰጊድ ሆነው በዛህቅ ልብ ደግሞ ከጸለዩ በኋላ እርስ በርሳቸው በመንፈሳዊ አሳሳም ይሳሳሙና ይቅርታ ይጠያየቃሉ። ከዚህም እያንዳንዱ አበምኔቱን እጅ እየነሳና ከፊቱ ስላለው ተጋድሎ እንዲያስብ እየጠየቀ ጸሎትና ቡራኬውን ይቀበላሉ። ከዚህ በኋላ የገዳሙ በሮች ወለል ብለው ይከፈታሉ። መነኮሳትም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? የሚለውን የዳዊት መዝሙርን እስከ መጨረሻው እየዘመሩ ሁሉም ወደ በረሃው ደግሞ በመሄድ የዮርዳኖስን ወንዝ ይሻገራሉ። በገዳሙ ያለው ቤተ ክርስቲያን አገልግሎት እንዳይታጎል ለማድረግ አንድ ወይም ሁለት መነኮሳት ብቻ በገዳሙ ይቀራሉ። በስንቅ በኩል እያንዳንዱ እንደ ሰውነቱ ፍላጎትና እንደ ብቃቱ የሚያስፈልገውን ወይም ደግሞ የሚቻለውን ያህል ደግሞ ይወስዳል። ሌላው ደግሞ የተቀቀለ ስንዴን ወይም ቴምርን ይወስዳል። እያንዳንዱም ደግሞ በማቅ የተሸፈነ ሰውነታቸውን በቀር ምንም ነገር አይይዙም። ለቁመተ ስጋ የሆነ ነገር መመገብ ግድ ሲሆንባቸው በበረሃው የሚቀበሉትን እጽዋት ደግሞ ይቀምሱ ነበርና። ዮርዳኖስን ከተሻገሩ በኋላ በተለያየ አቅጣጫ ይበታተናሉ። የሕይወታቸውን ስርዓት እንዲህ ነበረ። ሌላው የጾምን ጊዜ እንዴት እንዳሳለፈና እንዴት እንደ ጾመ እርስ በርሳቸው አለመነጋገር አለው በእርስ አለመነጋገርና አለማወቅ ነውና አንዱ ሌላውን ቢያየው ርቆ ወደ ሌላ ቦታ ይሄዳል። መላውን ጾም እንዲሁ ብቻቸውን በመሆን በጾምና በጸሎት ከፈጣሪያቸው ጋር በመነጋገር ከቆዩ በኋላ የሆሳዕና ዕለት ወደ ገዳማቸው ይመለሳሉ። ማንም ሌላውን መዋዕለ ጾሙን በበረሃ ውስጥ እንዴት እንዳሳለፈ አይጠይቅም። እያንዳንዱ መነኩሴ የጾሙን ጊዜ እንዴት እንዳሳለፈ ምስክሩ የራሱ ሕሊና እግዚአብሔር ብቻ ነበረ። ቅዱስ ዞሲማስ እንደ ሌሎች መነኮሳት ሁሉ አደረገ። ወደ በረሃው ውስጥ ርቆ ሄደ። ምናልባት በዚያ ብቻውን የሚኖር ገዳማዊ አባት ባገኘ በሚል ውስጣዊ ተስፋ ወደ በረሃው ውስጥ ደግሞ ዘልቆ ገባ። ወደ አንድ የታወቀ ቦታ ለመድረስ እንደሚቻኮል ሰው ሳይቋረጥና ሳይደክም ተጓዘ። ለ20 ቀናት ያህል ደግሞ በተከታታይ ወደ በረሃው ውስጥ ደግሞ ከተጓዘ በኋላ የ6 ሰዓት ጸሎትን ቆሞ ሲያደርስ ሳለ ከቆመበት ኮረብታ ቦታ ደግሞ በስተቀኝ በኩል ሰው የመሰለ ረዥም ግራጫ ጸጉር አይነት ነገር ደግሞ ተመለከተ። ቅዠት ወይም መንፈስ ወይም የሰይጣን ምትሃት ነው እያላሰበ በመስቀል ምልክት ባማተበበት ፍርሃት ከሩቅ በኋላ ራቁቱን የሆነ የሰውነቱን ቆዳ ደግሞ ተመለከተ። ያ ፀሐይ ሐሩር የጠቆረው የሰው አካል መሆኑን ደግሞ ተረዳ። በበረሃው የሚኖሩ ቅዱሳን ባህታዊ በማግኘቱ ደግሞ በልቡ በጣም ደስ አለው። እነርሱም ለማግኘት ደግሞ ወደዚያ ሰው ሲሮጥ ያ አካል ግን ደግሞ ከእርሱ ይሸሽ ነበረ። እነርሱም በኋላው ደግሞ እየተከተለ በመሮጥ ሊያደርስበት ደግሞ እንደሚችል ርቀት ላይ ደግሞ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ ከእኔ ለምን ትሸሻለህ? እባክህ ስለ እርሱ ስትል በዚህ በረሃ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ። እንደ እኔ ካለ ኃጢአት ሽማግሌ ሰው ለምን ትሸሻለህ? ብሎ ጮኸ። ይህን ባለ ጊዜ ያ ሰው በበረሃው አለቶች ውስጥ ደግሞ ካለ ጉድጓድ ነገር እንደገባ ሆኖ አየ። ዞሲማስም ተንበርክኮ እንደ ሕፃን አለቀሰ። አባት ዞሲማስ ሆይ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ። እኔ ሴት ስለሆንኩኝና እንደምታየኝ ራቆቴን በመሆኔ ወደ አንተ ልመጣ አልችልም። በእርሱ ሰውነቴን ሸፍኜ እንድመጣና በረከትህ እንድቀበል እባክህ አጽፍህን ወርውርልኝ አለችው። እርሱም በስሙ ስለ ጠራችው ረዓድ ያዘው። ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የምታውቅ ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ። ወዲያውኑ አጽፉን ወረወረላት። ያን ከለበሰች በኋላ ወደ ዞሲማስ ዙራ እንዲህ አለችው፣ አባት ዞሲማስ ሆይ፣ ኃጢአት ሴት የምሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከእኔ ምን ለመስማትና ለመማር ትፈልጋለህ? ዞሲማስም መሬት ላይ ወድቆ ትባርከው ዘንድ ለመናት። እርሷም እንዲህ በፊቱ ወደቀች። አንዱ የሌላውን ቡራኬ በመጠየቅ ሁለቱም መሬት ላይ ወደቁ። እርሱም እርሷን ባርኪኝ ይላታል፣ እርሷም እርሱን ባርከኝ ትለዋለች። ሁለቱም የሚስማሙ ባርከኝ፣ የሚሰማው ባርከኝ ባርከኝ የሚል አንድ አይነት ቃል ብቻ ነበረ። እንዲያ እየተባባሉ ብዙ ከቆዩ በኋላ እርሷ ዞሲማስን አባት ዞሲማስ ሆይ፣ አንተ ካህን ስለሆንክ ብዙ ጊዜ ቅዱስ ቁርባን ስታሳርግ የኖርክ ስለሆንክ መባረክ የሚገባህ አንተን አለችው። ይህ ግን ዞሲማስን ወደ በለጠ ፍርሃት መደነቅ ወሰደው፣ ካህን መሆኑን በማወቋ። እርሱ ግን በእንባው ሆኖ እንዲህ አላት፣ መንፈስ ቅዱስ የመላብሽና የከበርሽ ቅድስት እናት ሆይ፣ አንቺ ከእግዚአብሔር ጋር እንደምትኖሪና ለዓለም የሞትሽ እንደሆንሽ ከሕይወትሽ ግልጽ ሆኖ ይታያል። ከዚህ በፊት ሳታይኝና ሳታውቂኝ በስሜ ጠርተሽኛልና ካህን መሆኔን አውቀሻልና እግዚአብሔር የሚያስደንቅ ጸጋ ሰጥቶሻል። ጸጋ የሚያደረውና በረከት የሚሰጠው በማንም ትእዛዝ ወይም በሰው ቃል ሳይሆን በመንፈስ ቅዱስ ፍቃድ ነው። ስለዚህ ስለ እግዚአብሔር ብለሽ ቡራኬሽን ስጭኝ፣ ጸሎትሽንም እፈልጋለሁና እያለም ደግሞ ለመናት። በተናገረ ጊዜ የአረጋውያን ፈቃድ ለመፈጸም ስትል ለሰዎች ሕይወትን ለነፍሳቸው ድነትን የሚያስብና የሚጠነቀቅ እግዚአብሔር የተመሰገነ ይሁን አለች። እርሱም አሜን አለ። የቅድስት ማርያም ግብፃዊት በረከት በእኔና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እግዚአብሔር ሀገራችንን ማህበራችን ይጠብቅልን ዘንድ ጸሎት ልመናችን ይቀበልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 6 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚህ ቀን ታላቅ አብይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገስታት ዘመን አስተማረ። ትንቢትም ተናገረ። እሊህ ዖዝያን፣ ዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር እንደሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን እንደሚያድናቸው ወደ ሃይማኖታቸው እስኪያገባቸው እነሆ የእስራኤል ልጆች መስዋዕታቸውን ክህነታቸውን እንደሚሽር ከአዲስ ወገኖችም የሚያመሰግኑ ካህናት እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬም ኢየሩሳሌም ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያች ሌሊት እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር ወጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የሊኪዮስ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስ ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎሃል፣ ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ ፈጽሞ ጽኑ ለቅሶን አለቀሰ። ይህን ከነገረው በኋላ የእግዚአብሔር ቃል ወደ ነቢይ ወደ ኢሳይያስ መጣ። ሂደህ ለሕዝቅያስ የአባትህን የዳዊትን ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ፣ እነሆ በዘመንህ ላይ 15 ዓመት ጨመርሁልህ አለው ብለው ዳግመኛም ስለ እስራኤል መማረክና ከምርኮ ስለ መመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ላይ እግዚአብሔር ምልክትን ገለጠ። ክብር ይግባውና ስለ መድኃኒታችን ክርስቶስ መከራ ትንቢት ተናገረ። እንዲህም አለ። እርሱም በመከራው ጊዜ ነገርን አልተናገረም። እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራም ጊዜ አልተናገረም። ከዚህ በኋላ ዳግመኛ በሕዝቅያስ እጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ለማቆምና ስለማምለኩ ገሰጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት ደግሞ መሰንጠቂያ መጋዝ በራሱና በእግዚአብሔር መካከል ሰነጠቀው። ምስክርነቱም ከዚህ ፈጸመ። ትንቢት እየተናገረ የኖረበት ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመምጣቱ በፊት በ915 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ቀን ቅድስት ስብልያና ከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህቺ ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ይዘዋት እጆቿን እግሮቿን አስረው ከሚነድ እሳት ውስጥ ጣሏት። ክብር ንጉሥ በሆነ በእግዚአብሔር ኃይል ከእሳቱ ዳነች። ውሃውንም በተጠማች ጊዜ እግዚአብሔር ለመናው ውሃውን አፈለቀላትና ጠጣች። ክብር ምስጉን የሆነ ጌታችንም አመሰገነች። ከዚህ በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች። ምስክርነቷን ፈጸመች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የመነኮስ የያዕቆብ የኤጲስ ቆጶስ የናቲሞስ ደግሞ የባስልዮስና የአሮንጦስ የውርዋና የሳውሎስ የሰማዕት የሰውላስም መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነን ጸሎት ልመናችንን በሁላችን ላይ ይደር፣ ይቅር ይበለን፣ ይማረን፣ ይዘከረን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን፣ ዘመኑን ይባርክልን፣ ማህበራችንን ያስፋልን፣ በጠላትነት የተነሱትን ሁሉ ያስታግስልን። እንዲህም ብለን በአንድነት ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ስናነብ የነጠበውን የጎደለውን በአፈ መላእክት ሞልቶ ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like፣ subscribe በማድረግ ይህንን ቻናል ለምእመናን ታደርሱልን ዘንድ በቅዱሳኑ ሁሉ ስም ባነበብናቸው ቅዱሳን ስም እንለምናችኋለን። እንደዚሁ ደግሞ እግዚአብሔር ያደረገላችሁን ነገር ሁሉ በዋትሳፕ ቁጥሬ 0041777977 4632 በማለት ብትልኩልኝ እኔ ለምእመናን አደርሳለሁ ማለት ነው። እኔንም ደካማ ወንድማችሁን በጸሎታችሁ እንድታስቡኝ አንድ አቡነ ዘበሰማያት በምታደርሱ ጊዜ እኔንም እንድታስቡኝ ሁላችሁንም ጠይቃለሁ። መልካም ዕለተ ሰንበት ይሁንልን።
ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ፣ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ሥራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ደምግባት ከንቱ ብለሽ ለሰማይ ክብር የታጨሽ፣ የእምነቴ አሰረ ፍኖት በምልጃሽ አለው በሕይወት። የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማነው አፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። እርዳታሽ የደረሰለት ያመጣል የልቡን ስለት፣ ላመኑሽ ፈውስሽ ቅርብ ነው፣ ባንቺ አፍሮ የሄደ ማነው? የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዝራል የጠራሽ ማን አፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ፣ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ልጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ሥራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው በእምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ፣ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።